Ethiopic Calling. Ethiopic Calling.
እሺ ተመልሰናል። ኢትዮፒካ ሊንክ መዝናኛ አምስት ጉዳዮቻችንን እያደመጣችሁ ነው የምትገኙት አድማጮቻችን። ገና እስከ 11 ሰዓት ድረስ እንቆያለን። የመጀመሪያው ጉዳይ ከምንቴ ጋር የተያዘ ጉዳይ ነው።
ከምንቴ ጋር ምኑ የሚያያዘው?
ምንት የሚያቀርበው?
ከምንቴ የሚያቀርበው ማለት ነው፣ የሚያዘው አቅርቦቱ
እሺ። ኧረ በቃ አትቀላቂ።
ኧረ በቃ እንዴ!
እሺ ምንቴ ይቀጥል።
እሺ።
እሺ፣ የተለያዩ ጥናቶችን ነው የምናነሳው አካባቢያችን ስላሉ ሰዎች የተጠኑ ጥናቶች ማለት ነው።
አዎ።
የመጀመሪያው ለምሳሌ Chicago experiment ይሉታል። ሀሳቡ እንዲህ ባስ ውስጥ ሊሆን ይችላል፣ በተለይ ባቡር ውስጥ እንደዚህ ከሰው ጋር ከማናውቀው ሰው ጋር ማውራት እንችላለን።
እህ።
አንደኛ ምን ያህል ፍላጎት አለን ለማውራት ማለት ነው። ቢያወሩንም ብናወራቸውም እንደዚህ የሚል ማለት ነው። እና በጥናቱ በቃ ዝም ብለህ ሄደህ ክፍት ወንበር አግኝተህ ሰዎችን ማውራት ነው።
እህ።
ቀንህ እንዴት ነበር፣ ቀንሽ ምናምን ብለህ በቃ normal ጨዋታ መጀመር ማለት ነው። እና መጀመሪያ ላይ ያደረጉት በባሶች ላይ ነበር፣ ባቡሮች ላይ ነበር በብዛት ረዘም ያለ ጊዜ እነሱ ስለሚፈጁ ማለት ነው። ከአንድ ቦታ ለመሄድ ረዘም ያለ ርቀት ስለሚሸፍኑ ማለት ነው።
እሺ።
እና 80% የሚሆኑት ፈቃደኛ ሆነው ተገኝተዋል።
እሺ።
በቃ ከማያውቁት ሰው ጋር ለመግባባት፣ ለመጫወት፣ ምን ያህል በቃ ቀንህ እንዴት ነበር ወይ ደግሞ ጠዋት ከሆነ ስለ ያዙት ነገር ሊሆን ይችላል፣ ብቻ መወራት ስላለበት ነገር ለማውራት ማለት ነው።
ለመጫወት ለማውራት።
በአንጻሩ 20ዎቹ ደግሞ በቃ ኮስተር ብለው የሆነ ልክ አጠር ያለ መልስ አጠር ያለ መልስ መልሶልህ
ተወኝ እባክህ እኔ ሌላ ስንት ጉዳይ አለብኝ ከአንተ ጋር የማወራበት የሚል ፊት ይሰጥሃል።
በትክክል በቃ ትተዋለህ ተነስተህ።
አርፈህ ትቀመጣለህ ነው።
አዎ እንደዛ ሆኖ ተገኝቷል።
ሴቶች ሲሆን ደግሞ 90% ይሆናል ይሄ።
ኧረ ከፍ ይላል።
አዎ።
አይ በጣም።
አዎ።
እና ከዛ በኋላም ሄዱ ወደ ታክሲዎችም ባሶች እንደዚህ ሰዎች ባሉባቸው ማለት ነው።
እሺ።
እና እዛም ላይ ያው እንደዛኛው ወደ 80 ከፍ ባይልም አሪፍ የሆነ ቁጥር የለም እንደዛ ሆኖ ተገኝቷል። ሰዎች በቃ ይሄ በተለይ ቅድም ሴቶች ላይ እንዳልከው ጾታዊ ነገር ካልሆነ normal ወሬ ለመጫወት የለም እንደሱ ፈቃደኞች ናቸው ነው። እና ግን ጥናቱም ላይ በዛውም የሆነ ያህል መጠንቀቅም ደግሞ ጥሩ ነው። አንዳንድ ሰው earphone ኑን ሰክቶ ወይ ፊትም ደግሞ ላይጋብዝ ይችላል። በቃ ቅድም እንዳልከው
አዎ እኮ ቅድም ያልኩት ፊት እሱ አይደል ታዲያ?
እና እንደሱ አይነት መጠንቀቅ ነው። ማንም ሁሉም ሰው ፈቃደኛ ላይሆን ይችላል። እንደዛ 20%ኦቹ የሉ እንደዛ ላይሆኑ ይችላሉ።
አዎ።
እና just በቃ እኛ ብቻ ፍላጎት ስላለን ለማውራት ሌላውን ማስገደዱ ልክም
አዎ።
ማየት አለብን የሰው ሁኔታ።
በትክክል።
Earphone አውልቆም ያናግራል እኮ ካጠገቡ ላለች።
አዎ።
ሁለት earphone ሰክታ እንዲህ አውልቆ።
የእሷን
አዎ አንድ ጊዜ ገጥሞኛል እንደዚህ እና ገርሞኛል። ከየት ዓለም ነው የመጣው?
አ።
እሺ።
እንዴት ብለህ ignore ታደርጋለህ? አሁን earphone ን አውልቆብህ
አ።
እና ልጅቷም ደነገጠች እንጂ እንዴት ትበል ግራ ገባት።
አ።
እንዴት ታናግረው?
አ።
ግን ደግሞ ጮሆ ነው የሚያወራው።
አ።
ብቻ የሚገርም ጊዜ ነበር።
ምናልባት አይ የሆነ በጣም አንገብጋቢ ጉዳይ ከሆነ ወይ
ማለት ምን ሊሆን
አይደለም አይ
የሚናገረው እንደዛ።
ይችላል? አንገብጋቢ ነገር።
መስኮት ነው፣ መስኮት ተከፍቷልና ዝጊው አይነት ነገር ነው። ግን ቢነግራት በ sign ቢያሳያት ትዘጋው ነበር።
እም፣
ግን አስወልቆ
ጥሩ ነው።
ሞራሉ።
ጥሩ።
አይ እንጠቀምበታለን። እሺ። እ።
እሺ፣ ሁለተኛው የማናውቃቸው ሰዎች ለእኛ የሚሆኑ ፎቶዎችን መምረጥ ይችላሉ። አሁን profile picture የምንላቸው የሉም፣ አሪፍ ወይ የስራ ሊሆን ይችላል ወይ ብቻ በቃ normal ለ social media የምንጠቀማቸው ወይ ለጉርድ ፎቶ የሚሆን ብቻ ጥሩ የሆነ ፎቶ ካሉት ከሚደረደሩት ፎቶዎች ጥሩውን እኛ ሳንሆን የማያውቀን ሰው ነው የሚመርጠው ነው የተባለው። እኛን ብዙ የማያውቀን ሰው ማለት ነው። እና ይሄ በአውስትራሊያ ዩኒቨርሲቲ የተጠና ነውና ሀሳቡ ሰዎች በቃ የተለያዩ የፌስቡክ profile እና LinkedIn profile ኦችን እንዲያመጡ አደረጉ፣ 12 ፎቶዎችን ማለት ነው።
እህ።
ከዛን ደግሞ ባለሙያዎች ደግሞ አሉ አይደለ፣ የሰዎችን ፎቶ አይተው ደስተኛ ነበር ወይ በቃ ይሄ የሚያጠኑ ሰዎች አሉ።
እህ። እህ።
እነሱ ውጤት እንዲያመጡ ተደረገ፣ እያንዳንዱን ፎቶ ማለት ነው። እዚህኛው ላይ በቃ በደንብ confidence ኡ ይታያል፣ እዚህ ጋር ጥሩ መልኩ ምናምን ብለው ያወጣሉ።
እህ።
ከማያውቋቸው ሰዎች ያንን ፎቶ በቃ እንዲመርጡ የትኛው ነው አሪፍ ፎቶ፣ የትኛው ነው ላይ በጣም confidence ኖሯቸው ሳቢ ሆነው የታዩት በሚል ማለት ነው። እና በአንጻሩ ልክ እነሱ ያወጡት በጣም የተሻለ ሆኖ ተገኝቷል።
እሺ
መንገደኞች ወይም የማያውቋቸው ሰዎች የመረጡላቸው ፎቶ ትክክለኛ confidence ያለው በደንብ መልከ መልካም ሆነን የምንታይበት ሆኖ ተገኝቷል። እኛ ካወጣነው ወይ ደግሞ ከመረጥነው ይልቅ ማለት ነው።
ከመረጥነው ይልቅ። Okay
እኛ የመረጥነው እንደውም በ scale ከ4 እስከ 6 ውስጥ የሚገኝ ነው። ይህ ከ10 ቢያዝ confidence እና መልካችን እንደዚህ ከ4 እስከ 6 ውስጥ የለም፣ በዛ ውስጥ ያለውን ነገር ነው የምንመርጠው ነው።
አዎ።
እና ምክንያት ያሉት ሳናስበው በቃ ራሳችንን በጣም ቆንጆ አድርገን ነው የምናስበው ነው ሀሳቡ ማለት ነው። እና በቃ በሱ ስለምንያዝ የሆነ ለመምረጥም ጊዜ ይፈጅብናልም እንደዚህ ሰዎቹ ግን ያዩሁና በቃ አንተ ይሄንን ነው የምትመስለው ብለው የሚያወጡት ነገር ትክክለኛ የሆነ ስለኛ ማንነት ይገልጸዋል ከሰዎች
okay
እህ።
የሚያወጡልን ማለት ነው።
እህ።
ሌላው በጣም ለማናውቃቸው ሰዎች ሚስጥራችንን እናካፍላለን።
መንገደኛ ሊሆን ይችላል። ብቻ ለማናውቀው ሰው ለምናውቃቸው ሰው ከምናወራው ይልቅ ለማናውቀው ሰው የምናወራው በጣም ይበልጣል ነው የተባለ በሚስጥር ደረጃ ማለት ነው። ይሄ ባሶች ውስጥ ሊያጋጥመን ይችላል፣ ታክሲ ውስጥ።
አላገኘውም ከዚህ በኋላ በሚል ነው። ከዚህ በኋላ
ከባድ ይመስለኛል፣ ግን ቢሆን አይመስለኝም።
በጥናት እንትን ያለን እና በጣም በቃ ከምናውቃቸው ይልቅ ለማናውቃቸው ሰዎች ሁሉ በደንብ እንናገራለን። ወይ ሰምተን ልንሆን እንችላለን፣ ከበድ ከበድ ያለ ነገር ሰምተን ሊሆን ይችላል፣ ወይ ደግሞ እኛም ልንናገር እንችላለን።
ወይ የተበሳጨንበትን ነገር ምናምን maybe። እሺ።
እንግዲህ ያው መንገድ ላይ ስንገናኝ እና ሀሳቡ በቃ አንድ የመጀመሪያው ነገር ይሄ በዛ ነገር ውስጥ ሆነው እኛን ጀጅ አያደርጉንም ወይ ደግሞ እኛ ለምንናገረው ነገር አይጎዱበትም። አሁን ለምሳሌ ጓደኛሽ ከሆነ ወይ girlfriend boyfriend ከሆነ መፍትሄ ለመፈለግ ሊሆን ይችላል። በተለያዩ ነገሮች ሊጎዱ ይችላሉ፣ ለዛ ወሬ ወይ ደግሞ ለዛ ሚስጥር ማለት ነው። እነዚህ ሰዎች ግን ምንም በቃ ከህይወታቸው የሚያጡት ነገር የለም
አዎ
አዎ።
አዎ
አንተን በመስማት ማለት ነው። ወይ ደግሞ ያንተን ችግር ለመፍታት ደግሞ ጊዜም ሳይባክኑ አይገኙም፣ ያው ስለማይሆን ማለት ነው።
አዎ
ስለዛ እነሱን አላስጨንቅም ብሎ ስለሚያስቡ ሰዎች ያላቸውንም ነገር በደንብ ያወራሉ። ሲቀጥል ደግሞ መሰማትም ይሄ ወይ እንዲህ እኮ ብታደርግ ኖሮ ምናምን የሚለው ሀሳብ የለም።
እህ
አሁን ጓደኞቻችን ሲሆኑ አንጨርስም ላንጨርስም እንችላለን አይደል?
አዎ አዎ
ሀሳባችንን እኮ እንዲህ እኮ ብታደርግ ምናምን የሚለው ነገር አይኖርም። በቃ ዝም ብለህ ነው የምትለቅበት ማለት ነው። አጠገብህ ላለው ሰው ያለህን ሚስጥር የተሰማህን ነገር እና በብዛት ከምናውቃቸው ሰዎች በላይ እነዚህ የማናውቃቸው ሰዎች ላይ
በተለይ የሆነ ጊዜ የሚኖረው ይመስለኛል። ስሜት የሆነ የተጎዳንበት ጊዜ ላይ ያንን ሰው ብናገኘው እንደዚህ የበለጠ እንዘረግፍለት እንችላለን።
አዎ።
አዎ
እና በብዛት በቃ እዛኛው ላይ ትላልቅ ሚስጥሮች የሚባሉት ከቅርባችን ካሉት ይልቅ የማናውቃቸው ሰዎች ጋር ነው አንዱ የሚባለው ማለት ነው።
አዎ
አራተኛው ይሄ cuddle therapy የሚባልም ነገር አለ ነው። ይሄ cuddle therapy የሚባለው በ profession ደረጃ ወይ በስራ ደረጃ የመጣ ነው። ሀሳቡ የማቀፍ ነገር የለም በቃ መታቀፍ እና ሰዎች በስነ ስርዓት professional የሆኑ ብዙ ገንዘብ የሚከፈላቸው ሰዎችን በቃ ስሜታቸውን እንዲያወጡ የለም በቃ
አዎ
አዎ።
ማቀፍና ማሻሸት ምናምን ነገር በቃ
ጥሩ ስሜት እንዲሰማቸው ማጽናናት አይነት ነገር።
በትክክል እና ምንም ሌላ የምታወሪው ነገር የለም። ስለ ያለህበት ነገር ምንም የምታወራው ነገር የለም። አሉ ፓኬጆች አብረው የሚመጡት አሉ። በቃ የምታቀፍ ሊሆን ይችላል፣ ጸጉርህም ሊታሽ ይችላል። በቃ የሆነ አይዞህ ተብሎ በቃ የሆነ ያህል ጥሩ ስሜት እንዲሰማህ የለም እንደዛ ማድረግ ማለት ነው።
አዎ
እና በስነ ስርዓት የሚሰሩ ሰዎች አሉ። ያንን ደግሞ ሲያደርጉ ሰዎች በቃ ማልቀስ
ይወጣላቸዋል፣ ስሜታቸውን ይገልጻሉ።
አዎ።
በትክክል ይሄኛውም ከምናውቀው ሰው ጋር ከማናረጋቸው ነገሮች መካከል ነው ማለት ነው። በቃ ስራዬ ተብሎ ማያውቃቸው ሰው ጋር አሁንም እንዳልኩት ሰሚ ያላቸው ቅድም ያልናቸውን ምክንያቶች ሆኖ በቃ ሰዎች አጠገባቸው ጋር ሄደው የማልቀስ በስራም ደረጃ ደግሞ ብዙም ነው የሚከፈላቸው እነዚህን የሚያደርጉት ሰዎች ማለት ነው።
አዎ
የመጨረሻው ምን ያህል ዝምድና አለን፣ አንድ ከተማ ውስጥ ያለ ሰው ምን ያህል ዝምድና አለው አንዱ ከአንዱ ጋር ማለት ነው።
አዎ።
እኛ ያው አውሮፓ ላይ ነው ያጠኑትና እንደ የእንግሊዝ ሀገርን ነው እንደ ምሳሌ የወሰዱት። በአንድ እንግሊዝ ሀገር ውስጥ እያንዳንዱ ሰው ከ193 ሺህ በላይ የአክስትና የአጎት ልጅ ሊኖረው ይችላል። የአንደኛ አክስት፣ ሁለተኛ አክስት የሚባሉት የሉ first cousin second cousin እንደዛ ማለት ነው። እና በጣም ሳናቃቸው ብዙ ዘመዶች ይኖሩናል። ሳንተዋወቅ እንደዚህ የለም ብዙ ሰዎች ማለት ነው።
አዎ
193 ሺህ ሊኖር ይችላል። ያ ማለት በ2 ኪሎ ሜትር ውስጥ ሁለት የአክስትና የአጎት ልጅ ሊኖር ይችላል። አንቺ የማታውቂው ማለት ነው። እንግዲህ ያው እንግሊዞች በ67 ሚሊዮን ሰው ነው ያባዙት።
አዎ ሊሆን ይችላል።
ያው ቁጥር ብዛት 67 ሚሊዮን ነው።
ብዛታቸው እንደዛ ሲሆን
ቁጥር ከፍ ባለ ቁጥር ደግሞ ያው በዛው ልክ ነው እየጨመረ ይሄዳል።
እኛም እየጨመረ ይሄዳል።
ሲያቀሉት በለንደን ውስጥ አንድ በለንደን በሚገኝ ይሄ ባቡሮች የሉም በእነዛ ውስጥ ከሚሄዱት ውስጥ በአንድ ቀን ውስጥ 12,000 የሚሆን ሰው ዘመድህ ሊሆን ይችላል። ይሄ የአክስት ያጎት ልጅ በሚለው የአንደኛ አክስት ሁለተኛ አክስት የሚባሉት የሉ እንደዛ ሊሆን ይችላል። 12,000 በአንድ ከተማ በሚደረግ የባቡር እንቅስቃሴ ውስጥ ማለት ነው።
እህ
አሁን በጣም ደግሞ ሲሄድና የቅርበት ደግሞ ሲኖራቸው የ first cousin የሚባለው የለም እነሱ ደግሞ ወይ ደግሞ የመጀመሪያ የአክስት ልጅ የሚባለው በየአንዱ 300 ልታገኝ ትችላለሽ።
እህ
በየአንዱ አንድ ሰው ሆነሽ 300 በጣም አጭር ቦታ ላይ ማለት ነው።
እህ
ይሄ በደንብ ብዙ እንደበቃ ከአክስት ከአጎትና ከአያት እንዲህ ከሚባለው በላይ ብዙ እንደማይተዋወቅ የዓለም ሕዝብ ማለት ነው።
አዎ።
ምን ያህል አጠገብ ያለው ነው የምታውቀው። ከዛ ውጪ ብዙ የመተዋወቅ ነገር የለም እና ይሄን ያህል ነው ቁጥሩ ነው።
እህ
እነዚህ ናቸው።
እሺ እናመሰግናለን። ምንቴ ሲያስተዋውቅ የነበረውና የቀረበው ምንም አይገናኝም። እቺ የመጨረሻዋን ነበር ያስተዋወቀው፣ እቺኛዋን ብቻ
ምን ማለት ነበር?
አዎ፣ እኔ በሱ ብቻ የምታወራ ነበር
የመጨረሻዋን። አዎ
Okay
የመሰለኝ።
አዎ። ስለዚህ ለአሁኑ ይቅር ብለናል። ለቀጣዩ አሻሽለህ ትገኛለህ።
አዎ እውነት ነው።
እሺ፣ በጣም አሪፍ። ስንመለስ የጊፍትን ነው የምናነሳው።
አዎ የስፖርቱን ነው የጃፓኑን ነው?
የስፖርቱን ማንሳት እንችላለን።
በጣም ጥሩ። ከዛ በኋላም የነዚህ የተሳሳቱ መረጃዎች ወይም fake news ጉዳይ አነሳለው። ከዛ ምንቴ ገና ሌላ የቴክኖሎጂ ነገር አለው። ጊፍትም ስለ ጃፓን እና እኛ ከጃፓን ምን እንማር የሚል ርዕስ ይዛ የምትነግረን ነገር አለ። የፍቅር ክሊኒኩ ደግሞ ክትባትም አለው። እነዚህ ሁሉ ነገሮች አሉ። ከኢትዮፒካ ሊንክ ጋር ሁኑ። በፋና ኤፍኤም 98.1 ላይ እንገኛለን። እንመለሳለን።
Ethiopic calling. Ethiopic calling.